አርእስተ ዜና። ከተረጅነት ለመላቀቅ እድሎችን ወደ መልካም አጋጣሚ መቀየር እንደሚያስፈልግ የአዲስ አበባ ከንቲባ አዳነች አቤቤ ገለጹ። ከተረጅነት ወደ አምራችነት የተሸጋገሩ ከ31 ሺህ በላይ የከተማዋ ነዋሪዎች በዛሬው ዕለት ተመርቀዋል። በአፋር ክልል ዱላሳ ወረዳ የሚገኘው ከሰም የስኳር ፋብሪካ በመሬት መንቀጥቀጡ የተነሳ ከፍተኛ ጉዳት እንደደረሰበት ተገለጸ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በአፋር ክልል በመሬት መንቀጥቀጥ ለተፈናቀሉ ወገኖች ሰብአዊ ድጋፍ አድርጓል። በመላው ዓለም የሚኖሩ ኢትዮጵያውያን እውቀታቸውና ጉልበታቸውን ለሀገራቸው እንዲያውሉ የኢትዮጵያ ዲያስፖራ ማህበር ጥሪ ያቀረበ። በመጪው ጥር ወር የዲያስፖራ ሳምንት ፕሮግራም ላይ ለመሳተፍ ኢትዮጵያውያንና ትውልደ ኢትዮጵያውያን ከተለያዩ ሀገራት ወደ ሀገር ቤት እየገቡ አቀባበልም እየተደረገላቸው ነው። ከውጭ የዜና ምንጭ፣ በሱዳን ያለውን ግጭት ለመፍታት ቱርክ ያቀረበችውን ሀሳብ የሱዳኑ ጦር አዛዥ አብዱልፈታህ አልቡርሃን መቀበላቸው ተዘገበ። እንደምን አምሽታችኋል። የታህሳስ 27 ቀን 2017 ዓ.ም የምሽቱን ዜና ከኢትዮጵያ ቴሌቪዥን ይዘንላችሁ ቀርበናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ከኛ ጋር ሁኑ።
ነገ በአዲስ ቀን የዜና ሾው የሀገር ጉዳይ በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀውን የጤና አገልግሎት አስተዳደርና ቁጥጥር አዋጅ ይዘቱን እንፈትሻለን። አዋጁ ከመጽደቁ በፊት ምን ያህል ውይይት ተካሂዶበታል? የህዝብ ውይይትና አስተያየት መስጫ መድረኮችስ በተገቢው ሁኔታ ተካሂደዋል ወይ ስንልም የተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ኮሚቴን እንጠይቃለን። አዋጁ ላይ ከተካተቱት አዳዲስ የጤና አገልግሎቶች ውስጥ የሚገኙት መውለድ የማይችሉ ባለትዳሮች የዘር ፍሬ በመውሰድ በቴክኖሎጂ ልጅ እንዲወልዱ የሚደረግበት ሕክምና፣ የሰውነት አካል ልገሳ በፍቃድ ላይ ተመስርቶ የሚካሄድና ሽያጭ በሕግ የተከለከለ ስለመሆኑ አዋጁ ላይ ተደንግጓል። ለመሆኑ እነዚህ ውሳኔዎች ከኢትዮጵያውያን እምነትና እሴት አንጻር እንዴት ይታያሉ ስንል በአዲስ ቀን የሀገር ጉዳይ እንጠይቃለን። አዲስ ቀን አዋጁ ያካተተውን አንድን ታማሚ በመሳሪያ የታገዘ ያተነፋፈስ ስርዓቱ የሚቋረጥበትን አግባብ አንስቶም ምላሽ ያሰጣል። አዲሱ አዋጅ ያካተታቸውንና መነጋገሪያ የሆኑትን ጉዳዮችን እያነሳን በአዲስ ቀን የሀገር ጉዳይ ሰፊ ምላሽና ማብራሪያ እንጠይቅበታለን። አዲስ ቀን ይህንን የሀገር ጉዳይ ጨምሮ የተለያዩ ጥንቅሮችን ይዞ ነገ ከ1 ሰዓት እስከ 3 ሰዓት ከመቅደላዊት ደረጀና ከአብዮት ይግዛው ጋር ይጠብቃቸዋል። አዲስ ቀን።
ከሰዓቱ ዜና ጋር ተመስገን በየነ ነኝ። ህብረተሰቡ የራሱን ሰላምና ጸጥታ መጠበቅ እንዳለበት የምስራቅ እዝ 304ኛ ኮር ዋና አዛዥ ብርጋዴር ጀነራል አዲሱ ሙሐመድ አሳሰቡ። በሰሜን ጎጃም ዞን ባህር ዳር ዙሪያ ወረዳ በይነሳ ቀጠና በይባብ ቀበሌ ለሁለተኛ ዙር ሲሰለጥኑ የቆዩ ሚሊሻዎች ተመርቀዋል። አስተያየታቸውን ለአሚኮ የሰጡ ተመራቂ የሚሊሻ አባላት በፊት መሳሪያን መያዝ አይፈቀድም ነበር፣ አሁን ላይ መረጋጋት ስለተፈጠረ መሳሪያችንን እንድንይዝና ሰላማችንን እንድንጠብቅ ሰልጥነናል ሲሉ ተናግረዋል። የባህር ዳር ዙሪያ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ደሳለኝ ባየ በወረዳው በአምስት ቀጠናዎች የመንግስትና የግል የጦር መሳሪያ ታጣቂዎች እየሰለጠኑና እየተመረቁ መሆኑንም ነው የገለጹት። ሰልጣኞቹ የራሳቸውን ሰላም ራሳቸው ለማስከበር የአመለካከትና ወታደራዊ ስልጠና መውሰዳቸውንም ነው የገለጹት። የሰለጠኑ ሚሊሻዎችም አካባቢያቸውን እንዲጠብቁ መግባባት ላይ መደረሱንም ጠቅሰዋል። በምረቃ ስነ ስርዓቱ ተገኝተው ለተመራቂዎች የምስክር ወረቀት የሰጡት በመከላከያ ሰራዊት የምስራቅ እዝ 304ኛ ኮር ዋና አዛዥ ብርጋዴር ጀነራል አዲሱ መሐመድ ተመራቂ ሚሊሻዎች አካባቢያቸውን ሰላም ለመጠበቅና ልማታቸውን ለማስቀጠል መሆኑን ገልጸው ሁሉም ለሰላም ዘብ እንዲቆምም ነው ጥሪ ያቀረቡት። ሰዎችን ከመታገትና ከመቀማት መከላከል፣ ትምህርት ቤቶችን የማስቀጠልና እንደዚሁም ደግሞ መሰረተ ልማቶችን በባለቤትነት መጠበቅ እንደሚገባም በስነ ስርዓቱ ላይ አሳስበዋል። የኢትዮጵያ አየር መንገድ የሀገር ውስጥ መዳረሻዎቹንና አገልግሎቱን በማስፋት የባሌ ሮቤ ዋቆ ጉቱ ኤርፖርት ተርሚናልን አስመረቀ። በዛሬው ዕለት በተካሄደው የምረቃ ስነ ስርዓት ላይ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ሽመልስ አብዲሳ፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው፣ የኦሮሚያ ብሔራዊ ክልላዊ መንግስት የስራ ኃላፊዎች፣ አባገዳዎች፣ የሀገር ሽማግሌዎች፣ ሀደ ሲንቄዎችና ጥሪ የተደረገላቸው እንግዶች በስነ ስርዓቱ ላይ ተገኝቷል። የባሌ ተራሮች ብሔራዊ ፓርክን ጨምሮ የቱሪስት መዳረሻ በሆነው የባሌ ዞን ተገንብቶ ለአገልግሎት የበቃው ይህ የዋቆ ጉቱ ኤርፖርት ተርሚናል የቱሪስት ፍሰቱን ለማቀላጠፍ ከሚኖረው ሀገራዊ ፋይዳ በተጨማሪ ለደንበኞች ምቹና አስተማማኝ አገልግሎት ለመስጠት ያስችላል። የኢትዮጵያ አየር መንገድ ከአዲስ አበባ ወደ ባሌ ሮቤ ዋቆ ጉቱ ኤርፖርት 14 ሳምንታዊ በረራዎችን እንደሚያደርግም ነው ከአየር መንገዱ መረጃ ለመረዳት የተቻለው። በይዞታቸው ላይ ለማልማት ጥያቄ ሲያቀርቡ የቆዩ 31 አርሶ አደሮች ከአዲስ አበባ ከተማ የመሬት ልማት አስተዳደር ጋር በይዞታ ላይ የማልማት የውል ስምምነት ተፈራረሙ። በአምራች ኢንዱስትሪ፣ በትምህርት፣ በግብርና፣ በሪል ስቴት እንደዚሁም ደግሞ በሌሎች ሀገራዊ ፋይዳ ባላቸው ዘርፎች የመሰማራት እቅዱ እንዳላቸውም ነው አርሶ አደሮቹ የተናገሩት። ለዝርዝሩ ኤዶም አማረ።
በከተማ የሚኖሩ አርሶ አደሮች በራሳቸው ይዞታ በተናጠልም ሆነ በጋራ እንዲያለሙ ለዓመታት ጥያቄ ሲያቀርቡ መቆየታቸው ይታወቃል። እነርሱ እየተገፉ ይዞታቸው ለባለሀብት እየተሰጠ የከተማ ጥግ እንዲይዙ ይደረግ እንደነበር የሚያነሱት አርሶ አደሮቹ ከለውጡ በኋላ በይዞታቸው ላይ እንዲያለሙ ጥያቄ ሲያቀርቡ ቆይተው ምላሽ እንዳገኙ፣ በምላሹም መንግስት ከአርሶ አደሩ ጎን እንደቆመ የተመለከትንበት ነው ይላሉ በአዲስ አበባ የተለያዩ ክፍለ ከተሞች የሚገኙ አርሶ አደሮች።
ለምን አርሶ አደሩ በራሱ ይዞታ ላይ አያለማም? ለምን እሱም አልሚ አይሆንም? ለምን እሱ ሀብት መፍጠር አይችልም? የሚል ጥያቄ በተደጋጋሚ ስንጠይቅ ነበር መንግስትን። ይህ ጥያቄ ለዘመናት የቆየ ሆነና ሰሚ አጥቶ ነበረና የአሁኑ ለውጡ ደግሞ ሰሚ ያለው ጆሮ ሆኖ መጣልንና አርሶ አደሩን ቀረብ ብሎ እቤት ለቤት መጥቶ ችግርን ተረድቶ ጥያቄያችንን ተቀብሎ መመሪያና አዋጅ አውጥቶልን ዛሬ ይህንን የመሰለ እድል አግኝተን ወደ ተግባር ተለውጦ ወረቀት ላይ የነበረው መመሪያ መሬት ወርዶ ዛሬ ይኸው በጣም እናመሰግናለን። ተፈራርመናል። ወደ ስራ እንድንገባ ተሰጥቶናል ማስረጃ።
የኛው ዋነኛው ጥያቄያችን ባለን ይዞታ ላይ እናልማ ነው። ይሄ ነው። ለምን እኛ በገበሬ ከተማው በተጠጋን ቁጥር ወደ ዳር እየተገፋን ለምን እንሄዳለን? እኛስ invest ማድረግ አንችልም ወይ? ገበሬ መስራት አይችልም ወይ? መሬት ማረስ ብቻ ነው ወይ? ሌላስ ነገር መስራት ፋብሪካ መክፈት አይችልም ወይ? ከሚለው አንጻር ያለውን ጥያቄ በእውነት መንግስት መልሶልናል።
በአምራች ኢንዱስትሪ፣ በትምህርት፣ በግብርና፣ በሪል ስቴት እንዲሁም በሌሎች ሀገራዊ ፋይዳ ባላቸው ዘርፎች ለመሰማራት እቅድ እንዳላቸውም አርሶ አደሮቹ ተናግረዋል።
ባለን ይዞታ ላይ ልናለማ የፈለግነው አንድ የከተማውን ችግር ሊቀርፍ ይችላል ያልነው የመኖሪያ ቤት ችግር ነው። ያን የመኖሪያ ቤት ችግር ለመቅረፍ ስንል በኮንስትራክሽን ሪል ስቴት ነው ለመገንባት ፍቃድ የጠየቅነው እና የተፈቀደልን።
አሁን የወተት ከብት እየሰራው ነው ያለሁት፣ ማደለብ እየሰራው ነው ያለሁት፣ ዶሮ እርባታ እንትን እየሰራው ነው ያለሁት። አሁን ምንድን ነው በግም ፍየልም ጨምረን እያደለብን ኤክስፖርት ለማድረግ ነው።
ፕሮፖዛል አቅርቤ ሁሉ ነገር ጸንቶ ትምህርት ቤት ነው ዘላቂ ቋሚ ልማት ማካሄዱ ለልጅም ለቤተሰብም ለራስም መጦሪያ ይሆናል።
የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በይዞታቸው ላይ ለማልማት ጥያቄ ሲያቀርቡ ከቆዩ 31 አርሶ አደሮች ጋር በይዞታ ላይ የማልማት የውል ስምምነት ተፈራርሟል። የቢሮው የጽህፈት ቤት ኃላፊ ካሊድ ነስረዲን አርሶ አደሮቹ በተሰጣቸው እድል ተጠቅመው ራሳቸውንም ሀገርንም መለወጥ የሚችሉበት ነው ብለዋል።
አሁን ለማልማት በይዞታቸው ላይ ለማልማት ጥያቄ ያቀረቡ ሰዎች ባቀረቡት ከከተማው ፍላጎት ጋር፣ እነሱም ከሚኖሩበት አካባቢ ማህበረሰብ ጋር፣ እንደዚሁም ደግሞ አሁን ካሉበት የህይወት ደረጃ ያሻሽልናል ብለው ያቀረቡት የልማት ፕሮፖዛሎች ማልማት እንደሚችሉ በተሰጠን ስልጣንና ተግባር መሰረት ላይ ተመስርተን ውሳኔ አስተላልፈን ነበር። ይሄን በተጨባጭ በተግባራዊ እውነታ ለማረጋገጥ እዚሁ አርሶ አደሮቹ ባሉበት ውል የመዋዋልና ወደ ቀጣይ ስራ እንዲገቡ መነሻ የሚሆናቸውን የውል ፊርማ እንዲፈራረሙ ነው ያደረግነው።
በቀጣይም ቢሮ ተመሳሳይ የማልማት ጥያቄ የሚያቀርቡ አርሶ አደሮችን ለማስተናገድ ቁርጠኛ መሆኑን ኃላፊው ገልጸዋል።
ጥሩ የሚባል መልካም የሚባል መነሳሳት እንዲፈጥር፣ በይዞታቸው ውስጥ የማደግ የመልማት ፍላጎታቸውን አንዳቸው ከአንዳቸው ቀና ውድድር ውስጥ ገብተው ወደ ስራ እንዲገቡ የማድረግ ፍላጎት ነውና ብዙዎቹ ይመጣሉ ብለን እንጠብቃለን። እኛም ይህንኑ አማራጮች ይህንኑ አሰራር ይበልጥ አጠናክረን እንሄዳለን።
አርሶ አደሮቹ እንዲያለሙ የተፈቀደላቸው አጠቃላይ መሬት 16.7 ሄክታር መሆኑንም ቢሮ ገልጿል።
የአዲስ አበባ ከንቲባ አዳነች አቤቤ ከተረጂነት ለመላቀቅ እድሎችን ወደ መልካም አጋጣሚ መቀየር እንደሚያስፈልግ ተናገሩ። ከንቲባ አዳነች ይህን ሀሳብ ያነሱት ከተረጂነት ወደ አምራችነት የተሸጋገሩ ከ31 ሺህ በላይ የከተማዋ ነዋሪዎችን በመረቁበት ስነ ስርዓት ላይ ነው። የተከታተለው መለስ አምዴ ነው።
በአዲስ አበባ በሁለተኛው የምግብና ዋስትና ሴፍትኔት መርሃ ግብር በመታቀፍ ባገኙት የስራ ዕድል ከተረጂነት ወደ ምርታማነት የተሸጋገሩ ከ31 ሺህ በላይ ነዋሪዎች የተሰጣቸው ስልጠና አጠናቀው ተመርቀዋል። በመርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከተረጂነት ለመላቀቅ በትጋት መስራት ስለሚያስፈልግ ዜጎች በራሳቸው ጥረት ኑሮን ማሸነፍና ከጥገኝነት መላቀቅ እንዳለባቸው ተናግረዋል።
ከተረጂነት መውጣት ትልቅ ግባችን ነው። ከተረጂነት ለመውጣት ደግሞ ከማንም በላይ የኛ ትጋት፣ የኛ ሰራተኛ መሆን፣ የኛ ከአልባሌ ቦታ ርቆ የተገኘውን እድል ሁሉ ተጠቅመን ራሳችንን ለመለወጥ፣ ከተማችንን ለመለወጥ፣ ሀገራችንን ለመለወጥ የኢኮኖሚ ሉዓላዊነታችንን ማረጋገጥን ግባችን አድርገን ሌሊትና ቀን መስራትን ይፈልጋል። ይሄንን ለማድረግ ደግሞ ብርቱዎች ነን፣ እንችላለን። እናንተ አንዱ ማሳያ ናችሁ።
እድሎችን ወደ መልካም አጋጣሚ መቀየር ያስፈልጋል ያሉት ከንቲባ አዳነች አቤቤ በቀጣይም የከተማ አስተዳደሩ ለዜጎች መሰል እድሎችን ለመፍጠር ይሰራል ብለዋል።
ከድህነት ለመውጣት፣ ከተረጂነት ፈጽመን ለመውጣት ከዚህ በላይ መስራት፣ ከዚህ በላይ መትጋት፣ ከዚህ በላይ እድሎችን ወደ ድል መቀየርን ይጠይቃል። ስለዚህ በቀጣይ ስራችሁም ላይ ከዚህ በፊት ያሳያችሁንን ትጋት እየጨመራችሁ የበለጠ ምሳሌነታችሁን እያጎላችሁ ትሰሩና የተሻለ ለውጥ የበለጠ ለውጥ ታሳዩ ዘንድ በዚህ አጋጣሚ አደራ ልላችሁ እወዳለሁ።
በሁለተኛው ምዕራፍ የሴፍቲኔት መርሃ ግብር የታቀፉ ዜጎች የከተማ ውበትና አካባቢ ጥበቃን ጨምሮ የተለያዩ የስራ ዘርፎች ላይ የተሰማሩ መሆናቸውን ደግሞ የአዲስ አበባ ከተማ የስራና ክህሎት ቢሮ ኃላፊው ጥራቱ በየነ ጠቁመዋል።
ከ2014 ዓ.ም ጀምሮ በአካባቢ ልማት ስራ በመሳተፍ ተጠቃሚ የሆኑ 107,398 ወይም 31,002 የቤተሰብ ተወካዮች ሲሆኑ በከተማችን በአምስቱም የአካባቢ ልማት ስራዎች ማለትም በደረቅ ቆሻሻ አያያዝና አወጋገድ፣ በውበትና አረንጓዴ ልማት፣ በአፈርና ውሃ ጥበቃ ስራ፣ በከተማ ግብርና ሁኔታዎችን በመፍጠር እና የስራ እድል በመያዝ በአነስተኛ መሰረተ ልማት ስራዎች ላይም ጭምር በመሳተፍ ከተማችንን ውብና ጽዱ እንድትሆን ከፍተኛ አስተዋጽኦ ሲያበረክቱ የቆዩ ናቸው።
በዚህ መርሃ ግብር የታቀፉ ዜጎችም ከዚህ ቀደም አስከፊ ከነበረው የኑሮ ሁኔታ ተላቀው የተሻለ ተጠቃሚ መሆናቸውን ተናግረዋል።
እነሱ ወደ እኔ ሳይመጡ በፊት ምንም ህይወቴ ጨለማ ነበር። እነሱ አበረታቶኝ ገንዘብ ሰጥቶ ዞር አላሉም። ገንዘቡ ምን ቦታ መድረስ አለበት፣ ምን ቦታ መድረስ አለበት፣ የት ደርሷል፣ ምርታማነት ሆኗል ብሎ በየቀኑ በየሰዓቱ በመደወል በመምጣት ፀሐይ ብርድ ሳይሉ እኔ ሲከታተሉ የነበሩ።
ሴፍቲኔት ተጠቃሚ ከሆንኩ አንድ 3 ዓመት ሆኖኛል። በዚህም ሴፍቲኔት በርካታ ችግሮችን ተወጥቻለሁ። ራሴንና ቤተሰቦችን ልጆችን እየረዳሁበት ነው። አሁን ደግሞ በተሰጠን በቆጠብናት ባገኘናት በስራ በተሰጠን የስራ ልምድ የተለያዩ ስልጠናዎች የተለያዩ ስራዎችን ሰልጥነን ወደ ተግባር ገብተናል።
የከተማ አስተዳደሩ በቀጣይም 154 ሺህ የሚሆኑ ነዋሪዎችን በሴፍትኔት መርሃ ግብር ተጠቃሚ ለማድረግ ማቀዱን ተገልጿል።
እኛ እንደ ህዝብ 70ም አያስፈልገንም፣ 7ም አያስፈልገንም። ልክ እንደ አሜሪካን ሁለት ፓርቲ ነው የሚያስፈልገን።
የፓርቲ መብዛት አስፈላጊ ነው።
ሶስት እና ከዛ በላይ ፓርቲዎች ለስልጣን ሲፎካከሩ ነው።
ህብረት ለመፍጠር ተሞክሯል።
ማጎልበት ማጠንከር ለምርጫ የሚቀርብ አይደለም።
ስንት ሺህ ፓርቲዎችን መመስረት የሚያስችል አዋጅ ነው ያለን።
10,000 list ይጽፍና 200 ብር ይዞ ምርጫ ቦርድ ቢሄድ ሀገራዊ ፓርቲ ይዞ ይወጣል።
በቃ አዋራቸውን አራግፈው መውጣት የሚገባቸው የምርጫ ሰሞን ነው።
ጠንካራ ፓርቲ ከመመስረት ይልቅ ብዛት ያለውን ፓርቲ ለመመስረት ምቹ ሁኔታ የሚፈጥር አይነት ነገር ነው የሚመስለኝ።
የሚቀርቡ ሂሶች ላይ ውይይት መደረግ አለበት።
ገዢው ፓርቲ ያለበትን እንከንና ሕጸጽ ነቅሰው አውጥተው ጉብጠቱን እንዲያርቁ መታገል የለባቸውም።
ሁልጊዜ በጥይት ከመታኮስ ይልቅ ምን አለ በጠረጴዛ ላይ በሀሳብ ብንፋጭ።
በቀጣይ አፋር ክልል እንቆይና ስለ መሬት መንቀጥቀጡ ያለንን መረጃ እናቀርብላችኋለን። በአፋር ክልል ዱላሳ ወረዳ የሚገኘው ከሰም የስኳር ፋብሪካ በመሬት መንቀጥቀጥ የተነሳ ከፍተኛ ጉዳት እንደደረሰበት ተገለጸ። የፋብሪካው አስተዳደር ህንፃ፣ የኃይል ማስተላለፊያ ክፍሉ፣ የላቦራቶሪና ኤሌክትሮሜካኒካል ክፍሎች ላይ ከፍተኛ ጉዳት ማስተናገዱ ነው የፋብሪካው ስራ አስኪያጅ አቶ አሊ ሁሴን ኡመር ለኢቲቪ የተናገሩት። ሁሴን መሐመድ።
በአፋር ክልል ዱለሳና አዋሽ ፈንታሌ ወረዳዎች ላይ በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ህብረተሰቡን በማፈናቀልና ንብረት ላይ ከፍተኛ ጉዳት እያደረሰ ይገኛል። በአፋር ክልል ዱለሳ ወረዳ የሚገኘው የኢፌዴሪ ከሰም ስኳር ፋብሪካ በመሬት መንቀጥቀጡ ከፍተኛ ጉዳት አስተናግዷል። ፋብሪካው በግንቦት ወር የስኳር ምርት ለማምረት ዝግጅት ላይ ባለበት ወቅት ያልታሰበ የተፈጥሮ አደጋ ማስተናገዱን የፋብሪካው ስራ አስኪያጅ የሆኑት አቶ አሊ ሁሴን ለኢቲቪ ተናግሯል።
ፋብሪካው እንደሚታወቀው ወደ 4000 ሰራተኞችን የያዘ ፋብሪካ ነው እና ግዙፍ የሆነ የሰው ኃይልን የያዘና የሀገሪቱ ኢኮኖሚ ላይ ትልቅ contribution ከሚያደርጉ ፋብሪካዎች ውስጥ አንዱ ነው። የተፈጥሮ አደጋው ማጋጠም ከጀመረ ጊዜ ጀምሮ የተለያዩ ሁኔታዎች ነው እያጋጠሙ ያሉት። እንግዲህ እንደምትመለከቱት በጣም ብዙ ህንፃዎች ላይ በመሬት መንቀጥቀጡ የተነሳ ከፍተኛ እስከ ከመካከለኛ እስከ ከፍተኛ ሊሆን የሚችሉ ግምት ያላቸው ጉዳቶች ደርሰዋል።
በከፍተኛ ሁኔታ እየጨመረ የሚገኘው የመሬት መንቀጥቀጥ በስኳር ፋብሪካው አስተዳደር ህንፃ፣ በኃይል ማስተላለፊያ ክፍል፣ የላቦራቶሪና ኤሌክትሮ መካኒካል ክፍሎች ላይ ከፍተኛ ጉዳት ማስተናገዱን የፋብሪካው ስራ አስኪያጅ ገልጸዋል።
ትልቅ ውድመት የደረሰባቸው እንግዲህ እንዳያችሁት power house ሙሉ ለሙሉ ሊባል በሚችል ደረጃ ወድመዋል። እንዲሁም ደግሞ የቢሮ የተቋሙ አጠቃላይ አስተዳደር ቢሮዎቹ ወድመዋል። ህንፃዎቹ ከሆኑ በአይን በሚታይ መልኩ እንዲህ አይነት collapse ያደረጉበት ሁኔታ ነው ያለው። በተለይ ተገጣጣሚ የሆኑ ብረቶች ያሉበት ካልሆነ በስተቀር በሲሚንቶና በብሎኬት የተሰሩ አብዛኛው structure ኦች የመፍረስ አደጋና የመሰንጠቅ አደጋዎች አጋጥመዋል።
የፋብሪካው ሰራተኞች ላይ ጉዳት እንዳይደርስ አስቀድሞ እንዲለቁ መደረጉን የገለጹት አቶ አሊ ሁሴን ከተፈጥሮ አደጋ በተጨማሪ በፋብሪካው ንብረት ላይ ስርቆት እንዳይደረግ ከመከላከያ፣ ፌዴራል ፖሊስና ከክልሉ ፖሊስ ጋር በጋራ በመስራት ጥበቃዎች እየተደረጉ እንደሚገኙ አቶ አሊ ሁሴን ተናግረዋል።
የሰው ህይወት ከዳነ በኋላ ንብረትን ወደ ማዳን ነው ልዩ ትኩረት ሰጥተን እየሄድን ያለ ነው። ስለዚህ ንብረቶቹን ከመጠበቅ አንጻር ሙሉ ኃላፊነት ለፌዴራል ፖሊሶችና ለኢትዮጵያ ለኢፌዴሪ መከላከያ ሰራዊት ሙሉ ለሙሉ ፋብሪካውን እንዲጠብቅና የፋብሪካው ደህንነት እንዲጠበቅ፣ ካጋጠመው natural disaster በላይ የሰው ሰራሽ አደጋ እንዳያጋጥመውና ለስርቆት እንዳይዳረግ፣ ይህ የሀገር ሀብት በእንደዛ በሌብነት እንዳይባክን ከማድረግ አንጻር የፌዴራል ፖሊስና የመከላከያ ሰራዊት ሙሉ ለሙሉ ፋብሪካው እንዲጠብቅ ልዩ ትኩረትና አቅጣጫ ተሰጥቶ ነው እየተንቀሳቀስን ያለ ነው።
ከ4000 በላይ ሰራተኞች ያለው የከሰም ስኳር ፋብሪካ በመሬት መንቀጥቀጡ ሳቢያ አሁን ላይ ሙሉ በሙሉ ስራ ማቆሙ ተገልጿል።
ይህ በእንዲህ እንዳለ በአፋር ክልል በመሬት መንቀጥቀጥ ለተፈናቀሉ ወገኖች የኢትዮጵያ አደጋ ስጋት አመራር ኮሚሽን የሰብአዊ ድጋፍ አድርጓል። በመሬት መንቀጥቀጡ ምክንያት ከሁለት ወረዳዎች ለተፈናቀሉ ወገኖች የዱቄት፣ የማካሮኒና አልሚ ምግብ እንደዚሁም የምግብ ማብሰያና የመጠጥ ውሃ ቁሳቁስ ድጋፍ ነው የተደረገው። የአደጋ ስጋት ባለባቸው አካባቢዎች የሚኖሩ ሰዎችን ወደ ሌሎች ቦታዎች በማዘዋወር የጤና አገልግሎትና ሌሎች ድጋፎች የማድረሱ ስራም ተጠናክሮ እንደሚቀጥል ነው የተገለጸው። ዝርዝሩ የሁሴን መሐመድ ነው።
በአፋር ክልል በዱለሳ ወረዳና አዋሽ ፈንታሌ ወረዳ በተደጋጋሚ እየተከሰተ ለሚገኘው የመሬት መንቀጥቀጥ ሳቢያ የአካባቢው ማህበረሰብ ከተለያዩ ቀበሌዎች እየተፈናቀለ እንደሚገኝ ይታወቃል። አሁን የምንገኘው በአሚበራ ወረዳ ሲዲ ሐፋጌ ቀበሌ ዳዒዶ ተብሎ በሚጠራ አካባቢ ነው የምንገኘው። በዚህ አካባቢ ላይ ከሁለቱ ወረዳዎች የተፈናቀሉ አርብቶ አደርና ሌሎች ማህበረሰብ ይገኛሉ። ስለዚህ እዚህ አካባቢ ላይ ለተገኙ የአርብቶ አደር ማህበረሰብ የኢትዮጵያ አደጋ ስጋትና ስራ አመራር ኮሚሽን የተለያዩ ሰብአዊ ድጋፍ እያደረገ ይገኛል፣ ለነዚህ ማህበረሰብ ማለት ነው። በዛሬው ዕለት እንግዲህ እነዚህ ማህበረሰብ የተለያዩ የምግብ አይነቶች ዱቄት፣ መኮሮኒ ለምግብ የሚውሉ እየሰጠ ነው። ለህፃናት ደግሞ የሚሆን ፋፋ አልሚ ምግብ ደግሞ ድጋፍ እየተደረገ ይገኛል። የኢፌድሪ መከላከያ ሰራዊት ለተፈናቀሉት ማህበረሰብ ደግሞ የመጠጥ ውሃ፣ በተለይ እዚህ አካባቢ የውሃ አቅርቦት ስለሌለ እንዳይቸገሩ ማህበረሰቡ በቀን 3 ጊዜ የመጠጥ ውሃ አቅርቦት እያደረገላቸው ይገኛል። እዚህ አካባቢ ላይ ለሚገኙት ተፈናቃዮች በኢትዮጵያ አደጋ ስጋትና ስራ አመራር ኮሚሽን በኩል ድጋፉ የተደረገውን ድጋፍ እያስተባበረ የሚገኙት የመሰረታዊ አገልግሎትና የመልሶ ማቋቋም መሪ ስራ አስፈጻሚ የሆኑት አቶ ታዬ ጌታቸው በተለይ ኮሚሽኑ እያደረገ ያለው ድጋፍ ለሚፈለገው ማህበረሰብ ተደራሽ ለማድረግ ከክልሉ ከተቋቋሙ ኮማንድ ፖስትና ከወረዳ አመራሮች ጋር በጋራ በመሆን በትኩረት እየሰሩ እንደሚገኙ ተናግረዋል።
የፌዴራል አደጋ ስጋት አመራር ኮሚሽን ለነዚህ ወገኖች የሚሆን በቂ የሚሆን የምግብ አይነት በቶሎ ሊደርስላቸው ቶሎ አብስለው ለመብላት የሚችሉትን መኮሮኒ፣ ዱቄትና አልሚ ምግብ ለህፃናትና ለእናቶች እንዲሆን በዛሬው ዕለት እየተከፋፈለ ያለበት ሁኔታ ይኖራል። በተጨማሪም የመመገቢያ ቁሳቁስ ብረት ድስት፣ ጆግ፣ ሳህን፣ ኩባያዎች እነዚህ የመሳሰሉት ጆግ የመሳሰሉት ቀርበዋል። ይህም እየተሰራጨ ያለበት ሁኔታ ነው። ከዚህ ጎን ለጎን ደግሞ የጤና ሚኒስቴርም ከክልሉ ጋር በመሆን የተለያዩ የመድኃኒትና የመሳሰሉትን ነገሮች በአሁኑ ሰዓት በዚህ በሁለት site ላይ mobile team በማቋቋም የሕክምና አገልግሎት መስጠት የጀመሩበት ሁኔታ አለ። በተጨማሪም ደግሞ በአካባቢው ያለ የመከላከያ ኃይል የውሃ ራሽን በቀን 5000 ሊትር የሚችል ቦቴ በማሰማራት በቀን 2-3 ጊዜ እያመላለሰ ለሰዎቹ ውሃ የሚያደርስበት ሁኔታ ተመቻችቷል።
በዚህ አካባቢ ላይ ደግሞ የተቋቋመው ኮማንድ ፖስት እያስተባበረ የሚገኘው አቶ አህመድ ኢብራሂም እንደተናገሩት በተለይ ሌሎች ደግሞ እዛ የቀሩ ከቦታው ያልወጡ ማህበረሰቦችን ደግሞ ከአካባቢው ከስጋት ቀጠናው ለማውጣት ደግሞ በተለያዩ አማራጮች በመጠቀም ከመከላከያ ሰራዊት ከሌሎች አካላት ጋር በመነጋገር እያስወጧቸው እንደሚገኙ ነው። ይሄን ስራም ተጠናክሮ እንደሚቀጥል ነው የገለጹት።
በተደጋጋሚ የመሬት መንቀጥቀጦች ሲከሰቱ ነበር። አሁን ደግሞ ፍንዳታዎችን ስላስከተለ ከዚህ በመነሳት ህብረተሰቡ እዛ አካባቢ የመኖር ስጋት ስላደረ ህብረተሰቡ ተፈናቅሎ መጥቷል። እዚህ የመጡ ማህበረሰቦችን በቅርበት ለመከታተልና ለመደገፍ የክልሉ መንግስት ኮማንድ ፖስት አቋቁሟል። ይህ ማህበረሰብ ወደነበሩበት ቀዬ እስኪመለሱ ድረስ ግን ከፍተኛ ትኩረት በመስጠት አጽንኦት ሰጥቶ እንደሚከታተልና የተለያየ ድጋፎችን እንደምናደርግ ዝግጅት እየተደረገ ነው። በክልል ደረጃ በፌዴራል ደረጃም ይኸው ድጋፎች መጥቷል። የመጀመሪያ ድጋፍ መጥቷል። ቀጣይም ይመጣል። ከዛ በኋላ manage እየተደረገ ይሄዳል የሚል እምነት ነው ያለኝ።
በተደጋጋሚ እየተከሰተ የሚገኘው የመሬት መንቀጥቀጥ አደጋ ከፍተኛ ጉዳቶችን እያስከተለ ይገኛል። ቤት ላይ፣ ንብረት ላይ እንዲሁም የግብርና ማሳዎች ላይ ከፍተኛ ጉዳት እያስከተለ ይገኛል። በሳገንቶ ቀበሌ ላይ ደግሞ ከፍተኛ የሆነ የፍል ውሃ ፍንዳታም እየተከሰተ ስለሚገኝ ማህበረሰቡን ከዚህ ቦታ ለማራቅ በቅንጅት እንደሚሰራ ነው የተገለጸው። ለኢቲቪ ለተጠናቀረው ዘገባ ሁሴን መሐመድ ከአፋር ክልል አሚባራ ወረዳ።
መጨረሻ ላይ ሪፖርተራችን ሁሴን መሐመድ እንደገለጸው በአፋር ክልል ዱለሳ ወረዳ ሳንጋቶ ቀበሌ በመሬት መንቀጥቀጡ የተነሳ የተፈጠረው ፍል ውሃ መጠኑ እየጨመረ መጥቷል። በአካባቢ የሚኖሩ ህብረተሰብም ወደ ሌላ አካባቢ የማዘዋወሩ ስራም ተጠናክሮ ቀጥሏል ይለናል። ዝርዝሩን ራሱ ይነግረናል።
ባለፉት 2 ቀናት እንግዲህ የተለያየ ከፍተኛ የሆነ ፍል ውሃ እዚህ አካባቢ እንደሚወጣ ነግረናችሁ ነበረ። ዛሬም ደግሞ በተለየ ሁኔታ ከፍተኛ ፍንዳታ ነው ያለው። በጣም የሚገርም ሁኔታ ነው ያለው። እንግዲህ አሁን ያለንበት አካባቢ ራሱ ከፍተኛ የሆነ ፍንዳታ ነው ያለው። በተቻለን አቅም በጣም ነው የሚንቀጠቀጠው አካባቢ ላይ በጣም ያስፈራል። ነገር ግን የሚወጣው ውሃ እንግዲህ እንደነገርናችሁ በጣም ድምፁ ራሱ በጣም ነው የሚያስፈራው። መሬቱ እየተንቀጠቀጠ ነው። እኛ በተቻለን አቅም እንግዲህ ያለውን ነገር ለማስረዳት ነው እንግዲህ ኢቲቪ እዚህ ድረስ ተገኝተን እንግዲህ መረጃ እያደረስን ያለ ነው። በዚህ በኩል ያለው ዶፈን ተራራ አለ። ዶፈን ተራራን መሰረት አድርጎ ነው ስንጥቁ ያለውና ከተራራ አንስቶ በሙሉ በ straight በ200 በ300 ሜትር ላይ ነው ፍል ውሃው የፈነዳው። እንግዲህ እንደምታዩት ነው። በጣም የሚገርም ነው። እዚህ አካባቢ የፈጠረው እንግዲህ ይሄ የወጣው ፍል ውሃ ከፍተኛ የሆነ ጉድጓድ ፈጥሯል። ጭስ አለው። ጭቃውን እንግዲህ ወደ ላይ እያወጣው ነው የሚገኘው። ይሄ በጣም የሚገርም ነው። እንግዲህ ተፈጥሮ ከዚህ በላይ ያስገርማል። እንግዲህ ይሄው በዚህ በኩል በግራ በኩልም ከፍተኛ የሆነ ፍንዳታ ነው ያለው። እንግዲህ ተመልካቾቻችን እንግዲህ ይሄ ከዚህ በፊት የተለያዩ ፍንዳታዎች የተፈጠሩበትና ፍል ውሃ የወጣበት አካባቢ ነው። እንግዲህ እኛም እንግዲህ እዚህ ድረስ ተገኝተን ያለውን ነገር መመልከት ችለናል። እዚህ የነበሩት የአካባቢው ማህበረሰብ አርብቶ አደሮች ከዚህ ለቀው ሌላ አካባቢ እንዲወጡ ተደርጓል። የክልሉ ከፍተኛ አመራሮች፣ ይህን ሁኔታ የሚያስተባብሩ አመራሮች፣ እንደገና ደግሞ የዞን አመራሮች፣ የወረዳ አመራሮች በጋራ በመሆን ወደ አካባቢው ህብረተሰቡን ወደ ሌላ ቦታ የማውጣት ስራ ተጀምሯል። እንግዲህ ዛሬም እየተከናወነ እንደምታዩት እንግዲህ በጣም ነው የሚያስፈራው ቦታው። ኃይለኛ የሆነ ፍል ውሃ ነው እየወጣ ያለው። እንግዲህ እኛም በተቻለን አቅም እዚህ ጋር ተገኝተን መረጃውን እያደረስናችሁ እንገኛለንና እንግዲህ ይሄን ጉዳይ እንዲያስተባብርና መረጃ እንዲያደርስ እዚህ የመጡ የክልል ከፍተኛ አመራሮች አሉ። በተቻለን አቅም ደግሞ እነሱ ደግሞ አጠቃላይ ያለውን ነገር ደግሞ ለእኛ እንዲያጋሩን ደግሞ ከእነሱ ጋር ቆይታ እናደርጋለን። እናመሰግናለን። እንግዲህ እዚህ አካባቢ ላይ ከፍተኛ የሆነ ፍል ውሃ እየወጣ ነው፣ ፍንዳታ እየተከሰተ ነውና አጠቃላይ እዚህ ተገኝታችሁ ደግሞ ምልከታ አድርጋችኋልና ያያችሁት ሁኔታ ምን ይመስላል? ህብረተሰቡ ደግሞ ከዚህ ጥንቃቄ እንዲያደርግ፣ ከዚህ አካባቢ ደግሞ እንዲወጣ ደግሞ ሌላ አካባቢ እንዲሰፍር እየተደረገ ያለው ሁኔታ ምን ይመስላል? አጠቃላይ በክልል ደረጃ።
በጣም አመሰግናለሁ። ያው ዛሬ ያለንበት ዱለቻ ወረዳ ሳገንቶ ቀበሌ ውስጥ ነው ያለነው። ሳገንቶ ቀበሌ ውስጥ ከወራት በፊት የተከሰቱ የመሬት መንቀጥቀጦች በተደጋጋሚ ሲከሰቱ እንደነበረ ይታወሳል። ነገር ግን በዚህ ሳምንት በተለየ ሁኔታ የመንቀጥቀጥ ሁኔታዎች እንዲሁም መንቀጥቀጥ ብቻ ሳይሆን ከኋላችን እንደምታዩት ያለውን ውሃና እንፋሎትን ያዘለ ፍንዳታዎች አሉና እነዚህ ፍንዳታዎች ከአካባቢ ሰዎች መረዳት እንደቻል ነው ወደ 9 አካባቢ ከ7 እስከ 9 አካባቢ ላይ እንደዚህ አይነት ተመሳሳይ ፍንዳታዎች አሉ። ይሄንን እንዳለ እስከ ተራራው ድረስ ያለው ፍንዳታ ነው። መሄድ አልቻልንም። እንዳያችሁት ከመጣን ሰዓት ጀምሮ መሬቱ እየተንቀጠቀጠ ነው፣ shake እያደረገ ነው። የክልል መንግስትም ኮማንድ ፖስት አቋቁሞ እኔ ትላንትና ጀምሮ ኮማንድ ፖስቱ ወደዚህ ተንቀሳቅሷል። ይህ ኮማንድ ፖስት በአጠቃላይ ያለውን ሁኔታዎችን ከግምት ውስጥ በማስገባት አስፈላጊውን መልሶችን response እየሰጠ የሚሄድ ነው። አጠቃላይ ማህበረሰቡ ላይ የከፋ ጉዳት እንዳይደርስ፣ አካባቢ ላይ risk የሆነ አካባቢ ላይ ማህበረሰቡ እንዲወጣ፣ ከዛ በኋላ የተመቻቸ ቦታ ላይ እንዲሰፍርና ውሃና አልባሳት እንዲያገኝና ከማድረግ አኳያ መንግስት ከፍተኛ ስራ እየሰራ ነው። አዲስ አበባ ዩኒቨርሲቲና ሰመራ ዩኒቨርሲቲም እዚህ አካባቢ ላይ ይገኛሉ። ስለዚህ እነሱም ደግሞ geological ጥናቶችን እያደረጉ ደግሞ ለ center ለሚመለከቱ አካል ሪፖርት የሚያደርጉበትን ሁኔታ ይኖራል።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና ደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሮ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ነገ በአዲስ ቀን የዜና ሾው የሀገር ጉዳይ በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀውን የጤና አገልግሎት አስተዳደርና ቁጥጥር አዋጅ ይዘቱን እንፈትሻለን። አዋጁ ከመጽደቁ በፊት ምን ያህል ውይይት ተካሂዶበታል? የህዝብ ውይይትና አስተያየት መስጫ መድረኮችስ በተገቢው ሁኔታ ተካሂደዋል ወይ ስንልም የተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚቴን እንጠይቃለን። አዋጁ ላይ ከተካተቱት አዳዲስ የጤና አገልግሎቶች ውስጥ የሚገኙት መውለድ የማይችሉ ባለትዳሮች የዘር ፍሬ በመውሰድ በቴክኖሎጂ ልጅ እንዲወልዱ የሚደረግበት ሕክምና፣ የሰውነት አካል ልገሳ በፍቃድ ላይ ተመስርቶ የሚካሄድና ሽያጭ በሕግ የተከለከለ ስለመሆኑ አዋጁ ላይ ተደንግጓል። ለመሆኑ እነዚህ ውሳኔዎች ከኢትዮጵያውያን እምነትና እሴት አንጻር እንዴት ይታያሉ ስንል በአዲስ ቀን የሀገር ጉዳይ እንጠይቃለን። አዲስ ቀን አዋጁ ያካተተውን አንድን ታማሚ በመሳሪያ የታገዘ ያተነፋፈስ ስርዓቱ የሚቋረጥበትን አግባብ አንስቶም ምላሽ ያሰጣል። አዲሱ አዋጅ ያካተታቸውንና መነጋገሪያ የሆኑትን ጉዳዮችን እያነሳን በአዲስ ቀን የሀገር ጉዳይ ሰፊ ምላሽና ማብራሪያ እንጠይቅበታለን። አዲስ ቀን ይህንን የሀገር ጉዳይ ጨምሮ የተለያዩ ጥንቅሮችን ይዞ ነገ ከ1 ሰዓት እስከ 3 ሰዓት ከመቅደላዊት ደረጀና ከአብዮት ይግዛው ጋር ይጠብቃቸዋል። አዲስ ቀን።
የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ ያለውን የዕለቱን የምሽት ዜና ነው። በመላው ዓለም የሚኖሩ ኢትዮጵያውያን እውቀታቸውና ጉልበታቸውን ለሀገራቸው እንዲያውሉ የኢትዮጵያ ዲያስፖራ ማህበር ጥሪ አቀረበ። ማህበሩ ይህንን ያለው በመጪው ጥር ወር የዲያስፖራ ሳምንት መርሃ ግብር ላይ ለመሳተፍ ከተለያዩ ሀገራት ወደ ኢትዮጵያ ለሚገቡ ዲያስፖራዎች አቀባበል ሲደረግ ነው። መቅደስ እንዳለ።
በመላው ዓለም የሚገኙ የሀገር ልጆች በሀገራቸው ጉዳይ ያገባናል ብለው እውቀታቸውን፣ ጉልበታቸውንና ገንዘባቸውን ለሀገራቸው እንዲያውሉ ያግዛል የተባለለት የዲያስፖራ ሳምንት መሰናዳቱን ሰምተናል። ይህንንም ተከትሎ ከትናንት ጀምሮ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት እየገቡ ነው። በዚሁ ጊዜ በመላው ዓለም የሚኖሩ ኢትዮጵያውያን በኢትዮጵያ ዲያስፖራ ማህበር ስር በመታቀፍ መርሃ ግብሩን እንደሚታደሙ፣ መጪውን የገና በዓልን እንደሚያከብሩ እንዲሁም ሀገራቸውን እንደሚጎበኙ ለኢቲቪ ተናግረዋል።
እንግዲህ ዞሮ ዞሮ ወደ ቤት ስለማይቀር ያለውን opportunity እናያለን። ኮንዶሚኒየም የሚሸጥ ካለ ኮንዶሚኒየም መግዣ፣ መጦሪያ፣ ትናንሽ ስራዎች ደግሞ ካሉ ስራዎችን እንሞክራለን።
በዓል በሀገር ነው። ቤተሰብ ጋር አንድ ላይ በጨዋታ በድምቀት ማሳለፍ ደስ ይላል እና ያለ አመት በዓልም ሆነ አመት በዓል ሲሆን ምንጊዜም ቢሆን ወደ ሀገራችን ስመጣ በጣም ደስታ ነው የሚሰማን። ግን ከሁሉም የበለጠ ደግሞ ቤተሰብ አመት በዓል ላይ የበለጠ ይደምቃል።
ካሜሬን ይዣለሁ እና በቃ የተለያየ አይነት ቦታ አዳዲስ የተሰሩትን ነገሮች እያየው ከተለያየ ሰዎች ጋር collab እያደረኩኝ አብሬ እየሰራው ያ የኢትዮጵያን የአዲስ አበባን እድገት ለማሳየት በጣም ባሳይ ደስ ይለኛል።
የዲያስፖራ ሳምንቱ በገና በዓል ሰሞን በአዲስ አበባ፣ በካናዳ ቶሮንቶ ኤግዚቢሽን ሲምፖዚየም፣ የራት ግብዣ እንዲሁም ታላቅ የዲያስፖራ ሩጫ ያካተተ መሆኑን የሁነቶቹ አዘጋጅ የረሆቦት ፕሮሞሽን ስራ አስፈጻሚ ነግረውናል።
በጊዮን ሆቴል የ2 ቀን ኤግዚቢሽን ይካሄዳል። ዳያስፖራው ከነማን ባንክ ጋር፣ ከነማን ኢንቨስትመንት ጋር፣ ከሪል ስቴት ከነማን ጋር እንዲሰራ እንዲችል ወደ 50 ኩባንያዎች ይሳተፋሉ። የ business to business ውይይት ይካሄዳል። ቤተሰቦቹን ዘመዶቹን ይዞ ጊዮን ሆቴል የተዝናና በዚህ እንዲሳተፍ ጋብዘናል። ሁለተኛ መንግስታዊ ከሆነው ከኢትዮጵያ ዲያስፖራ ኤጀንሲ ጋር ደግሞ በሶስት አጀንዳዎች ላይ የ panel discussion ይካሄዳል በስካይላይት። እንደዚሁም እንኳን ወደ ሀገር ቤት በሰላም መጡ welcome home diaspora dinner በስካይላይት ይካሄዳል። እንደዚሁም ደግሞ ከቦሌ International Airport እስከ አብዮት ድረስ የእግር ጉዞ ይካሄዳል።
በእነዚህ ዝግጅቶች ዲያስፖራው በሀገሩ እንዲሰራ ከሚመለከታቸው አካላት ጋር በቅርበት መስራት፣ ዲያስፖራው ለሚፈልገው የኢንቨስትመንትና መሰል ጉዳዮች ድጋፍ ሲያስፈልገው ተገቢውን ድጋፍ ለመስጠት ስንዱ ስለመሆኑ የኢትዮጵያ ዲያስፖራ ማህበር ገልጾልናል።
ችግር በሚገጥማቸው ሰዓት ይሄ ቢሮ ይመለከተዋልና ደብዳቤም ጽፈን ቦታው ድረስ ሄደን እንትን ብለን ብዙውን ባለፈው አመት 95% አሳክተናል፣ አስተካክለንላቸዋል። ብዙ ነገር ይስተካከላል። በዚህ ready ነን።
የኢትዮጵያ ዲያስፖራ ማህበር ከተመሰረተ 15 ዓመታትን ያስቆጠረ በስሩም ከ10 ሺህ በላይ አባላትን ያቀፈ ማህበር ነው።
መቄዶንያ የበጎ አድራጎት ማህበር በሰሜን ወሎ ቡግና ወረዳ ለተጎዱ ወገኖች ድጋፍ አደረገ። የበጎ አድራጎት ማህበሩ ከተለያዩ አካላት ያሰባሰባቸውን 15 ሚሊዮን ብር የሚገመቱ የምግብ፣ የአልባሳትና እንደዚሁም ደግሞ የአልሚ ምግቦችን ነው ወደ ስፍራው የላከው። ዝርዝሩ የእድሉ ፈቀደ ነው።
በዓለማችን ላይ በተለያዩ ጊዜያት በተፈጥሮና በሰው ሰራሽ ምክንያት አደጋዎች ይከሰታሉ። እነዚህ አደጋዎች ስር ሰደው የከፋ ጉዳት ከማድረሳቸው በፊት እርስ በርስ መደጋገፉና መተጋገዙ እንደ በጎ ተግባር ይወሰዳል። መቄዶንያ የበጎ አድራጎት ማህበር ደግሞ መሰል በጎ ስራዎችን በመስራት ይታወቃል። በተፈጥሮና በሰው ሰራሽ ለሚከሰቱ አደጋዎች መንግስት ከሚያደርገው ድጋፍ በተጨማሪ እርስ በርስ መተጋገዝ እንደሚገባ የመቄዶንያ በጎ አድራጎት ማህበር መስራች ቢንያም በለጠ ይናገራሉ።
አሁንም በዚህ ባለው ችግር ምክንያት በመንግስት በኩል የሚደረገው ድጋፍ በጣም ትልቅ ነው፣ እያየን ነው። እኛ ደግሞ ትንሽ እዛች ላይ ለመጨመር ፈልገን ነው። እንግዲህ መቄዶንያ ከዚህ ቀደምም በተለያየ ጊዜ እንደዚህ ድጋፍ ሲያደርግ ቆይቷል። የመጀመሪያው አይደለም። በሁሉም በብዙዎች ሁሉም ክልል ላይ ማለት እችላለሁ። በኦሮሚያ ክልል፣ በአማራ ክልል፣ በደቡብ፣ በሳውላ፣ በተለያዩ ቦታዎች እንደዚህ ህብረተሰቡን እያስተባበርን ካለችን የተረፈንን እያገዝን እንገኛለን።
መቄዶንያ የበጎ አድራጎት ማህበር ተደጋጋሚ በጎ ስራዎችን እየሰራ መሆኑን ያነሱት የለሚ ኩራ ክፍለ ከተማ ወረዳ 3 አስተዳዳሪ አቶ መርጋ አራርሳ መደጋገፍ እንደ ባህል መወሰድ እንዳለበት ነው ያነሱት።
የተጎዱ ወገኖቻችንን ለመርዳት ያው እንደ ሀገርም እንደ ዜጋም እንደ ተቋምም ያው እንደዚህ መተሳሰብ ያለባቸው በግለሰቦች ተነሳሽነት እንደነ ዶክተር ቢኒያም አይነት ግለሰቦች እንደ ወረዳም እንደ ክፍለ ከተማም እንደ ከተማም ያው አስተባብረን ያለውን ነገር መረዳዳት፣ ክልሎች ጋር ያሉ ነገሮችን በተፈጥሮና በተለያዩ ነገሮች የሚመጡ ነገሮችን መደጋገፍን ባህል የምናደርግበት ሁኔታ ይሆናል ማለት ነው።
በሰሜን ወሎ ቡልጋ ወረዳ ለተጎዱ ወገኖች መቄዶንያ የበጎ አድራጎት ማህበር ወደ 15 ሚሊዮን የሚገመት ድጋፍ ማድረጉን ገልጸው በትብብር ድጋፍ ያደረጉትን አካላት አመስግነዋል።
ወደ 15 ሚሊዮን በላይ የሚገመት እቃዎች ናቸው። አልባሳት፣ ወተት፣ የተለያዩ ምግቦች። እዚህ ላይ ደግሞ ብዙ ድጋፍ ያደረጉልን ሰዎች አሉ። እነሱም በጣም እኛው ያስተባበርን አይደል ማመስገን ፈልጋለሁ። የለሚ ኩራ ክፍለ ከተማ ትልቅ እገዛ አድርጎልናል። ከንቲባ ወይዘሮ አዳነች አቤቤ፣ የኢትዮጵያ አየር መንገድ፣ ሌሎችም ድጋፍ አድርገዋል። በትራንስፖርቱ በኩል ደግሞ ደሳለኝ ትራንስፖርት እጅግ አድርገን እናመሰግናለን።
በዚህም በመቄዶንያ በጎ አድራጎት ማህበር በኩል የተሰበሰቡ የምግብ አልባሳትና የአልሚ ምግቦች ወደ ስፍራው ተልከዋል።
ከውጭ የዜና ምንጭ፣ በሱዳን ያለውን ግጭት ለመፍታት ቱርክ ያቀረበችውን ሀሳብ የሱዳኑ ጦር አዛዥ አብዱልፈታህ አልቡርሃን መቀበላቸውን የሀገሪቷ ውጭ ጉዳይ ሚኒስቴር አስታወቀ። በታህሳስ ወር መጀመሪያ የቱርኩ ፕሬዚዳንት ሬሲፕ ጠይብ ኤርዶሃን በሱዳን ያለውን ግጭት እልባት ለመስጠት ከሀገሪቱ ጦር አዛዥ አብዱልፈታህ አልቡርሃን ጋር በስልክ ተነጋግረው እንደነበር ይታወሳል። ይህን ተከትሎ በፖርት ሱዳን የቱርክ ምክትል ውጭ ጉዳይ ሚኒስትር ቡርሃንቴን ዳራን በተገኙበት በተካሄደው ስብሰባ ላይ አልቡርሃን ግጭቱን ለማቆም ተነሳሽነት እንዳላቸው ተናግረዋል ሲሉ የሱዳን የውጭ ጉዳይ ሚኒስቴር በመግለጫው ላይ አስፍሯል። ሚኒስቴሩ ሱዳን እንደ ቱርክ ያሉ ወዳጆች እንደሚያስፈልጋት ገልጾ የተጀመረው ተነሳሽነት የሱዳንን ሰላም እውን ለማድረግ አስቻይ መሆኑን አመላክቷል ብሏል ኤኤፍፒ በዘገባው።